ለዛሬ እጅግ አስደናቂ በሆነ የመጽሐፍ ቅዱስ ሐሳብ ላይ እንቆያለን። ይህም የሺህ ዓመታት የመጽሐፍ ቅዱስ ታሪኮችን ዛሬ ከምናየው ዓለም ጋር እናገናኛለን። እስኪ የጥንታዊ የመጽሐፍ ቅዱስ ታሪካችን አሁን ባለንበት ዓለም ተጨባጭ በሆነ ማስረጃ እናረጋግጥ። እንጀምርና እንመልከት። 9 የመጽሐፍ ቅዱስ ታሪኮች ማረጋገጫ ተጨባጭ የዚህ ዘመን ማስረጃዎች። አንደኛ፣ የሲና ተራራ። እንደ መጽሐፍ ቅዱስ ይህ ቦታ እግዚአብሔር ለሙሴ አስርቱን ትእዛዛት የሰጠበት ቦታ ነው። ሳውዲ አረቢያ ውስጥ ጀበል አሌው የተሰኘ ተራራ ሰምተው ያውቁ ይሆናል። ይህ ተራራ አብዛኛዎቹ እንደሚያመለክቱት ጥንታውያን የሲና ተራራ ነው። ለዚህ ምክንያታቸው የተራራው የላይኛው ጫፍ ጠቁሮና ከሰል መስሎ መታየቱ ነው። ይህም በመጽሐፍ ቅዱስ ላይ እግዚአብሔር በተራራው ላይ የላከውን ኃያል እሳት ተሸክሞ ለምልክት የቀረ ነው ተብሎ ይታመናል። ሁለተኛ፣ በእግዚአብሔር ትእዛዝ ሙሴ እስራኤላውያንን ውሃ ለማጠጣት ለሁለት የከፈለውን አለት እንመልከት። መጽሐፍ ቅዱስ እንደሚገልጸው ቦታው ሆራብ ምድረ በዳ ውስጥ ነው። ብዙዎች እንደሚሉት ይህ በሳውዲ አረቢያ በበረሃማው ውስጥ የሚታይ የተከፈለን አንድ አለት እርሱ ነው ሲሉ ይደመጣሉ። በተጨማሪም በዚህ በሳውዲ አረቢያ በሚገኝ በዚሁ የተከፈለ አለት ውስጥ ውሃ ሲፈልቅ መታየቱ እንዳለ እንደ ሌላ ማስረጃ ይጠቀሳል። ሶስተኛ፣ ይህኛው ደግሞ ሌላው በዛሬው ዓለም የሚታይ የጥንታዊ የመጽሐፍ ቅዱስ ታሪክ ማስረጃ ነው። በመጽሐፍ ቅዱስ እንደሚነግረን እግዚአብሔር እስራኤላውያንን ወደ ምድረ እርስት ለማስገባትና ሕዝቡን ከፈርዖን ሰራዊት ለመታደግ የቀይ ባህርን ለሁለት እንደከፈለ ይነግረናል። ተመራማሪዎች በዚህ ጉዳይ ላይ ባደረጉት ጥናት እጅግ ጥንታዊ የሆኑ የብረት ተሽከርካሪዎች ከባህሩ የታችኛው ወለል ላይ ማግኘት ችለዋል። ይህም ምናልባት እስራኤላውያን ከተሻገሩ በኋላ በተመለሰው የባህሩ አካል ምክንያት እዛው ውስጥ ሞተው የነበሩ ፈረሰኞች ሊሆኑ እንደሚችሉ ይታመናል። አራተኛው ማስረጃ ወደ ሶዶምና ገሞራ ይወስደናል። በመጽሐፍ ቅዱስ እንደሚነግረን እነዚህ ከተሞች በእሳትና በዲን የጠፉ ከተሞች ናቸው። ተመራማሪዎች በቅርብ ባገኙት ግኝት ከተሞቹ ተመስርተውባቸው ነበር በሚባለው የሙት ባህር አቅራቢያ እጅግ ብዙ የሆነ የዲን ክምችቶችን አግኝተዋል። ይህም በየትኛውም የምድራችን ክፍል ያልተገኘ መጠንና ጥንካሬ ነው ሲሉ ተሰምተዋል። አምስት፣ የሎጥ ሚስት። መጽሐፍ ቅዱስ እንደሚነግረን የሎጥ ሚስት ሶዶምና ጎሞራ በእሳትና በዲን ሲጠፉ ዞራ ተመለከተች። ያኔም የጨው ሐውልት ሆነች ይለናል። በሙት ባህር አቅራቢያ አንድ ረጅም የጨውነት ጣዕም ያለው ሐውልት መሰል ድንጋይ ቆሞ ይታያል። ይህም ዛሬም ድረስ የሚታይ ያለመታዘዝ ውጤት ሐውልት ለመጽሐፍ ቅዱስ ታሪክ እውነተኛነት ተጨባጭ ማስረጃ እንደሆነ ብዙዎች ያምናሉ። ስድስት፣ የኖህ መርከብ። በመጽሐፍ ቅዱስ እንደሚነግረን የኖህ መርከብ መጨረሻ መዳረሻ የአራራት ተራራ ነበር። የተረጋገጠ ጥናት ባይኖርም ብዙዎች የመርከቡን ታላላቅ የእንጨት ስብርባሪዎች ቱርክ ውስጥ በአራራት ተራራ አናት ላይ እንዳገኙት ነግረውናል። ምንም እንኳ ጉዳዩ ዛሬ ድረስ አጨቃጫቂ ቢሆንም በመጽሐፍ ቅዱስ በተጠቀሰው ቦታ ላይ እነዚሁ የመርከቡ ስብርባሪዎች ቱርክ ውስጥ መገኘታቸው የታሪኩን እውነተኛነት በተጨባጭ የሚያስረዳ ነው ብሎ ይታመናል። ሰባት፣ የጌታችን 38 ዓመት ሙሉ ያልጋ ቁራኛውን የፈወሰበት መጠመቂያ ቦታ። በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 7 ላይ እንዳነበብነው ይህ ይድን ዘንድ ወደ መጠመቂያው መውረድ ያልቻለውን አንድ ሽባ የሆነ ሰው ጌታችን አልጋህን ተሸክመህ ሂድ እንዳለው ተጽፏል። ታዲያ ይህ ሰው በመጽሐፍ ቅዱስ ውስጥ የተጠቀሰው መጠመቂያ የሥነ ምድር ተመራማሪዎች የዚህን ጥንታዊ መጠመቂያ ቅሪት ኢየሩሳሌም ውስጥ ያገኙ ሲሆን ቦታው በመጽሐፍ ቅዱስ እንደተገለጸው ነው ሲሉም አክለዋል። ስምንት፣ የኢያሪኮ ግንብ። ኢያሪኮ በዓለም ጥንታዊ ከሚባሉ ከተሞች አንዷ ስትሆን እጅግ የሚደንቅ ነው የተባለለት አይደፈሬ ግንቧ በእስራኤላውያን የእምነት ጽናትና በእግዚአብሔር ቸርነት ቦታውን በመዞር ብቻ እንዳልነበረ የሆነበት የአሕዛብ ምድር ናች። የሥነ ምድር ተመራማሪዎች ባደረጉት ምርምር በቦታው የነበረ እጅግ ጥንታዊ የሆነ የግንብ ፍርስራሽ ያገኙ ሲሆን የግንቡ ዘመንን ወደ ኋላ የመጽሐፍ ቅዱስን ታሪክ ጊዜ ሊወስደን እንደሚችል ግምታቸውን አኖረዋል። ዘጠኝ፣ የውሃው ዋሻ። በመጽሐፈ ነገሥት እንደሚነግረን ንጉሡ ሕዝቅያስ የእስራኤላውያንን የመጠጥ ውሃ አቅርቦት ከሶርያውያን የጥፋት እጆች ለመከላከል ይረዳው ዘንድ የውሃ ዋሻ መስመር ዋሻ እንዳዘጋጀ የሚገልጽ ሲሆን ይህ የውሃ መስመር ዋሻው ዛሬ ድረስ ይገኛል። ጎብኚዎችም በየዕለቱ በከፍተኛ ቁጥር የሚጎበኙት እውነተኛ የመጽሐፍ ቅዱስ ታሪኮች ማረጋገጫ ምስክር ሆኖ ዘመን ተሻግሯል። ውድ ተመልካቾቻችን፣ ለዛሬ የእግዚአብሔር ቃል ሕያውና እውነት እንደሆነ አምነን ለምስክር ይሆነን ዘንድ የእግዚአብሔርን ድንቅ ሥራ እንድናደንቅ እነሆ ይህንን ታሪክ ወደ እናንተ ይዘን መጥተናል። ዛሬም እግዚአብሔር ይሠራል፣ ቃሉ የታመነ ነው። ጸጋ ይብዛላችሁ።